የኮቪድ-19 ወረርሽኝ በዓለም ምጣኔ ሀብት ላይ ያሳደረው ተጽዕኖ ቀላል የሚባል አይደለም። ግዙፍ የምጣኔ ሀብት አላቸው የሚባሉት እንደ አሜሪካ፣ ዩናይትድ ኪንግደም እና ህንድ ባሉ ሀገራት በሚሊዮኖች የሚቆጠሩ ዜጎቻቸው ቫይረሱ ባመጣው ሰበብ ስራ ፈላጊ እንዲሆኑም አስገድዷቸዋል። ወረርሽኙ በሀገራችን ምጣኔ ሀብት ላይ አሉታዊ ተጽዕኖ እንደሚኖረው ግልጽ ሲሆን፣ ወረርሽኙ የኢትዮጵያ ምጣኔ ሀብት ላይ ሊያደርስ የሚችለው ተጽዕኖ ምን ይመስላል ለሚለው ጥያቄ ምላሽ ለማግኘት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ክፍል መምህር የሆኑት ፕሮፌሰር አለማየሁ ገዳ ጥናት ሰርተዋል። የፕሮፌሰር አለማየሁ ገዳ ጥናት እንዳሳየው የኮሮና ቫይረስ ወረርሽኝ የሀገሪቱ ምጣኔ ሀብት 5.6% ሊጎዳው እንደሚችል በጥናታቸው ላይ አመላክተዋል። ልክ አውሮፓና አሜሪካ እንደተስፋፋው ቫይረሱ እኛም ሀገር ቢሰራጭ ኢኮኖሚያችን እሱን የሚሸከም አቅም የለውም። ከሚጠበቀው በላይ ነው የሚጎዳን። ምክንያቱም ምዕራባውያን ሀገራት የተሻለ ኢኮኖሚ፣ የሰው ኃይልና ቁጠባ አላቸው። እኔ ባሰላሁት መሰረት ኢኮኖሚያዊ ጉዳቱ እጅግ ትልቅ ነው ሲሉ የኢኮኖሚክስ ፕሮፌሰሩ አለማየሁ ገዳ ገልጸዋል። ኢትዮጵያ በአውሮፓውያን አቆጣጠር በ2020 የበጀት ዓመት የሀገር ውስጥ ምርት እድገት ወይም GDP በአማካይ 11.2% ሊላሽቅ ይችላል። ፕሮፌሰር አለማየሁ እንደሚሉት ከሆነ ከሐምሌ 2012 እስከ ሰኔ 2013 በሚዘልቀው የበጀት ዓመት ላይ ቫይረሱ የሚያስከትለው ጉዳት በመጀመሪያው ሩብ ዓመት የሚገታ ከሆነ የሀገር ውስጥ ምርት እድገቱ ሊቀንስ የሚችለው በ5 ነጥብ በመቶ ነው። ቫይረሱ የሚያስከትለው ጉዳት ግን እስከ ሶስተኛው ሩብ ዓመት የሚዘልቅ ከሆነ የሀገር ውስጥ ምርት እድገቱ የሚቀንሰው በ16.7% ይሆናል ሲሉ የፕሮፌሰሩ ጥናት አመላክቷል። ፕሮፌሰሩ የቫይረሱ ስርጭት የሚያስከትለውን ኢኮኖሚያዊ ድቀት ለመቀነስ ያለ ኃይልን በማሰባሰብ ቫይረሱ ወደ ህብረተሰቡ ከመሰራጨቱ በፊት በቁጥጥር ስር ማድረግ ነው ሲሉም ይመክራሉ። ከውጭ የሚላክ ገንዘብ መቀነስን በተመለከተ ፕሮፌሰር አለማየሁ ዘመዶቻችን ከውጭ በባንክ በኩል የሚልኩት ገንዘብ ሀገሪቱ ምርት ወደ ውጭ ልካ ከምታገኘው ዶላር በላይ መሆኑን በመናገር የመንግስት አሃዞችን ብንመለከት እንኳን ሀገሪቱ ወደ ውጭ ሀገራት ምርት ልካ የምታገኘው ገቢ 2.8 እስከ 3 ቢሊዮን ነው። እንደውም ወደ ውጭ የሚላከው ምርት እየቀነሰ ነው። ከውጭ የሚላከው ገንዘብ ግን ከ4.5 እስከ 6 ቢሊዮን ዶላር ነው ይላሉ። መንግስት ወደ ውጭ እንደሚላኩ ምርቶች ሁሉ ከውጭ ወደ ሀገር በሚላኩ ገንዘብ ላይ በቂ አትኩሮት አይሰጥም የሚሉት ፕሮፌሰሩ ምርት ወደ ውጭ ልከን የምንሸጠው 3 ቢሊዮን ነው፣ የምናስገባው ደግሞ ከ17 እስከ 18 ቢሊዮን ዶላር ነው በማለት ይህንን የንግድ ክፍተት ለመሸፈን ሬሚታንሱ ከፍተኛውን ሚና እንደሚጫወት ይናገራሉ። በኮቪድ-19 ምክንያት ወደ ኢትዮጵያ ገንዘብ ይልኩ የነበሩ ሰዎች እንደ ከዚህ ቀደም መላክ ባለመቻላቸው ሀገሪቱ ከሬሚታንስ ወይም ከውጭ ይላክ ከነበረው ዶላር ታገኝ የነበረውን ገንዘብ በከፍተኛ ሁኔታ እንዲቀንስ አድርጓል ይላሉ። ዓለም አቀፍ ትንበያዎች ከሀብታም ሀገራት ወደ ትውልድ ሀገራት የሚላክ ገንዘብ መጠን በ26% እንደሚቀንስ ማሳየታቸውንም የምጣኔ ሀብት ባለሙያው ይናገራሉ። ስራ አጥነትን በተመለከተም ኮቪድ-19 ወረርሽኝ በአሜሪካና አውሮፓ በሚሊዮኖች የሚቆጠሩትን ስራ አጥ አድርጎ የመንግስት ድጎማን እንዲጠብቁ አስገድዷል። ፕሮፌሰር አለማየሁ ገዳም በሀገራችን ኮቪድ-19 ቢያንስ እስከ 2.5 ሚሊዮን ሰዎች ስራ አጥ ሊያደርግ እንደሚችል በጥናታቸው አመላክተዋል። 1.8 ሚሊዮን ሰው የመንግስት ሰራተኛ ነው። የመንግስት ሰራተኛው በወረርሽኙ ሳቢያ ከስራው ይፈናቀላል ብለን አንጠብቅም የሚሉት ፕሮፌሰሩ የግል ሴክተሩ ደግሞ 1.5 ሚሊዮን ሰዎችን ቀጥሯል። ከነዚህም መካከል ግማሽ ያክሉ ስራ አጥ ሊሆኑ ይችላሉ ይላሉ። ከነዚህም በተጨማሪ ራሱን ቀጥሮ የሚያስተዳድረው ደግሞ 3.1 ሚሊዮን አለ። እነዚህም ተጋላጭ ናቸው፣ ስራቸውን በቀላሉ ሊያጡም ይችላሉ ይላሉ። መፍትሄው የእርሻው ክፍለ ኢኮኖሚ ብዙ አይጎዳም። ብዙ የሚጎዱት የአገልግሎትና ኢንዱስትሪ ዘርፎች ናቸው። ስለዚህ ያለ የሌለ አቅማችንን በእርሻው ላይ ማድረግ አለብን። ግብርናው የሚወድቀውን ኢኮኖሚያችንን ሊታደግልን ይችላል በማለት እንደ መፍትሄ ካስቀመጧቸው የመጀመሪያውን ነጥብ ያነሳሉ።
ለዚህም በሽታው ወደ ገጠር እንዳይገባ ጥንቃቄ መደረግ እንዳለበትም ፕሮፌሰር ያሳስባሉ። መንግስት ከግል ሴክተሩ ጋር በመነጋገር ሊታገዙ የሚቻልበት ሁኔታ ላይ እቅድ ማውጣት ያስፈልጋልም ሲሉ ያክላሉ። ፕሮፌሰር አለማየሁ እንደሚሉት በቫይረሱ ስርጭት እጅጉን ከሚጎዱት መካከል ራሳቸውን ቀጥረው የሚገኙት 3.1 ሚሊየን ዜጎችና ቤተሰቦቻቸው ናቸው በማለት ስራ በሌለበት የስራ ቦታና የመኖሪያ ቦታ ኪራይ እየከፈሉ ነው። መንግስት እያለ ያለው እባካችሁ ቤት ኪራይ ቀንሱላቸው ነው። እንደዛ ብቻ መሆን የለበትም። መንግስት የቤት ኪራይ የማይከፈሉበትን መንገድ ቢፈልግና ለአከራዮች ደግሞ እንደ ቼክ ወይም ቦንድ ባሉ ሰነዶች ማረጋገጫ ቢሰጥ ይረዳል ብዬ አስባለሁ ብለዋል ፕሮፌሰሩ። የግል ዘርፉም ከመንግስት ድጋፍ ማግኘት እንዳለበትም ሀሳባቸውን አቅርበዋል።